እንዴት ናችሁ? የሚገርም ነው የዛሬ ደግሞ የስልክ ሱስ እንዳለብህ የሚያሳዩ አምስት አደገኛ ምልክቶች። የስልክ ሱስ አለ እንዴ? እንዴት ነው? የጫት ሱስ እና የሌላ ሱስ ነው የምናውቀው አይደለ? ኃይለኛ የሆነ አደገኛ የሆነ የስልክ ሱስ እንዳለብህ አምስት ምልክቶች። እነዚህ ምልክቶች ካሉብህ የስልክ ሱስ አለብህ ማለት ነው። አውቀው እንግዲህ ሱሰኛ መሆንን ማለት ነው። የመጀመሪያው እየበላ ስልክ የምትጎረጉር ከሆነ በዚህኛው እጅ ትበላለህ፣ ትጎርሳለህ፣ በዚህኛው እጅ ትጎረጉራለህ ማለት ነው። በዚህኛው ምን አለ? ሁለተኛ ደግሞ ሽንት ቤት ስትገባ በዚህኛው እጅ ሶፍት ይዘህ ትገባለህ፣ በዚህኛው እጅ ደግሞ ስልክህን ይዘህ እንደዚህ ቁጭ ብለህ እያልክ ምናምን ስልክህን እየነካካ ማለት ነው። ስንት ሰዓት እንዲተቀመጥ ኧረ የመጣው ሰው ከተረኛ ሰው እንደዚህ እየቆረቆረ ይሄ ሰው አይወጣም እንዴ? አንተ እኮ ያለው ስልክ ላይ ነው። አስበዋል። ሶስተኛ ወደ መኝታ class ገብተህ ተኝተህ እያለ ስልክህን መቆ አንዴ የፌስቡክ፣ አንዴ ዩቲዩብ፣ አንዴ የቲክቶክ፣ አንዴ ኢንስታግራም፣ አንዴ የቴሌግራም ምናምን የለም ሰዓት እኮ ሄዷል ምናምን እንደዚህ ሰዓቱን ስታየው ምናምን 7 ሰዓት ከሌሊቱ 8 ሰዓት ነው ምናምን ማለት ነው። አራተኛ ከእንቅልፍ ስትነቃ ምንድን notification ደርሶኛል፣ ማይስ ማን ደውሎልኛል፣ ወይ ደግሞ message ምን ደርሶኛል እያልክ የምታየውስ ነገር እነዚህ ነገሮች ካሉ። አምስተኛውና ዋነኛው ደግሞ ትልቁ ነገር ስልክህን ከባጠገብ ትልቅ ነገር ከጎንህ እንደሄደ ምናምን ካሰብክ ማለት ነው።
ስታጣው
በቃ ቅርቅር የሚል ከሆነ ምናምን እነዚህ ነገሮች ካሉ የስልክ ሱስ እንዳለብህ እወቀው። እንግዲህ መፍትሄውን ደግሞ በሌላ ጊዜ ይዤላችሁ።